የኢኮኖሚ ማሻሻያን ተከትሎ ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎችን ከመከታተልና ከመቆጣጠር አኳያ የሚበረታታ ተግባር በማከናወን ላይ መሆናቸውን በአሪ ዞን የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዛው ኃይለ ገልጸዋል።
በአዲስ መልክ ገዝቶ ያመጡት ነገር አይደለም። ቀድሞ የነበረ store ውስጥ የነበረውን ማታውኑ ሀሳብ እንደተነገረ በጠዋት ነው ሰው ዋጋ ጨምሮ የከተማ ማህበረሰቡንና አርሶ አደሩን እኛ በደል ብለን ነው ገመገምነው መበደል። ስለዚህ ይሄንን ለማድረግ እኛም በንጋታው ነው ግብረ ኃይል አቋቁመን የንግድና ገበያ ልማት ግብረ ኃይል በጋራ ተደራጅተን በተገቢው መንገድ ዋጋ አላግባብ የጨመሩት ዋጋቸውን እንዲቀንሱ የማድረግ፣ ዋጋ ያለጠፉ ደግሞ በተገቢው መንገድ ዋጋ እንዲለጥፉ ማድረግ በርካታ ሰዎችን ተጠያቂ አድርገናል። ተጠያቂ ያደረግናቸው በንብረትም በሕግም ጭምር ያስጠየቅናቸው ሰዎች አሉ።
በቅንጅት በሚከናወኑ ስራዎች እየታዩ ያሉ መልካም ጅምሮችን በዘላቂነት ማጠናከር እንደሚገባም ተናግረዋል።
የክትትሉ ስራ ጊዜያዊ ብቻ ሳይሆን በዘላቂነት መስራት የሚጠይቁ ነገሮች አሉ። ስለዚህ ይህንን በተገቢው መንገድ ማህበረሰቡን በማነቃነቅ በተገቢው መንገድ የገበያ ማረጋጋት ስራውን እየሰራን የሚሄድ ይሆናል።
በወረዳው በርካታ በህገወጥ ተግባራት የተሰማሩ ነጋዴዎች ላይ አስተዳደራዊ እርምጃ በመውሰድ በአንዳንድ የፋብሪካ ምርቶች ላይ ማሻሻያ መኖራቸውን የደቡብ አሪ ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ዳንኤል አልክዳይ ገልጸዋል።
እንደ ደቡብ አሪ ከ130 የንግድ ድርጅቶች ውስጥ 65 የሚሆኑትን ያው በዚህ በህገወጥ ተግባር ውስጥ ስለተሰማሩ ድርጅታቸውን እስከ ማሸግ ድረስ የሄድንባቸው ሂደቶች አሉ። በዛ ውስጥም ማሸግ ብቻ አይደለም። እኛ እንደ ወረዳ ከግብረ ኃይሉ ጋር የተነጋገርን ይሄንን ተግባር ፈጽመን ግብረ ኃይሉን ዳግም እንደ ወረዳ ተቋማችን ላይ ተመልሰን ምን ማድረግ አለብን የሚለው ነገርም ተነጋግረን በግብረ ኃይሉ ውሳኔ አስተላልፈናል ማለት ነው። በተለይ አስተዳደራዊ እርምጃ እንዲወሰድ።
የዋጋ ንረትን ኑሮ ውድነቱን ማረጋጋት ይቻል ዘንድ የሰንበት ገበያዎችን ማጠናከር የግብይት ስርዓቱን የተሻለ እንዲሆን እየተሰራ መሆኑን ኃላፊው ገልጸዋል።
ከግብርና ምርት አንጻርም ሌሎች እነዚህ የፋብሪካ ምርቶችም በተለይ ሰንበት ገበያ ማቋቋሙ ለማህበረሰባችንም ያው ሰፋፊ ውጤቶችን ያስገኛ ያለበትን ሂደት ስለተገነዘበን እንደ ወረዳችን አሁን ሶስት ማዕከል ላይ ነው ወደ ተግባር ተገብቶ የተሰራ ያለው።
ያነጋገርናቸው የወረዳ ነዋሪዎች እንደሚሉት ማህበራዊ ጉዳዮችን ሆነ ቤተሰብን በአግባብ ለመምራት ኑሮ ውድነቱ ላይ ያልተገባ የዋጋ ጭማሪ አሳሳቢ እየሆነ በመምጣቱ የሚመለከታቸው አካላት ክትትልና ቁጥጥሩን ማጠናከር ይገባል ብለዋል።
አሁን በየሱቁ ያለው ተወዷል። ይህ ለገበሬም አልተመቸም፣ ለከተማ ነዋሪም አልተመቸም። በጣም የተሰቃየ ነው የሚኖረው ኑሮ።
መንግስት ታች ወርዶ ህብረተሰቡ ጋር ወርዶ ገበያውን በስርዓት ያረጋጋ፣ በስርዓት ተመጣጣኝ በሆነ እንዲሸጥ፣ የትኛውንም ገባ የሱቅ ገባ ከላይ የሚመጣው ነገር ሁሉ ያልጨመረ የለም። ስለዚህ ይህን እንዴት ነው የሚሻለው? እሱን ነው ትልቁ ዋና ሚና መንግስት የሚጫወትበት ያለበት ይሄ ነው። ከላይ እስከ ታች እስከዚህ ድረስ ወርዶ መስራት ያለበት።
እየተወሰዱ ባሉ የመፍትሄ እርምጃዎች የአንዳንድ የፋብሪካ ምርቶች ዋጋ መስተካከሉንም ነዋሪዎቹ ገልጸዋል።
ያለውን ነገር ባለው ዋጋ ነው እየሸጠን ያለ ነው። አሁንም የተወሰኑ ነገሮች ቢኖሩም ያው መንግስት ከዞን ጀምሮ እዚህ እኛ ጋር እስከ ቀበሌ ወርዶ ገበያቸውን ለማረጋጋት ከፍተኛ ትግል እያደረገ ነው ያለው።
የመንግስት ክትትል ያው በጣም አስፈላጊ ነው። አሁን የተረጋጋ ነው ያለው ቢሆንም እንደ መጀመሪያው አይደለም። 5 ሊትር እስከ 1050 ድረስ ይሸጣል። ስለዚህ አሁን የመንግስት ክትትል አሁንም ተጠናክሮ ቢቀጥል ጥሩ ነው ማለት ነው።